ከዕለታት አንድ ቀን ጠዋት ከእንቅልፌ ነቅቻለሁ። እንደ ልማዴ መኝታዬን አንጥፌ የጠዋቷን ፀሐይ ለመሞቅ ቸኩያለሁ። ጥላኝም እንዳትሄድ ትልቅ ስጋት ስለነበረኝ ፊቴ ላይ ቀዝቃዛ ውሃ እንቸልሼ ባልነቃ ስሜት እየተቻኮልኩ ስልኬን በሰመመን አንስቼ ከቤቴ ወጣሁ። ገና ከጠዋቱ ነበር የተጫጫነኝ። ሁሌም የምቀመጥ ቦታ ላይ በመሄድ ቁጭ አልኩ። ያልነቃ ገላዬን በጠዋቷ ፍንጣቂ ለስላሳ ብርሃን ራሴን ለማነቃቃት እየሞከርኩ ድንገት በሰመመን ያስኳት ስልኬ ከእጄ ላይ መጮህ ጀመረች። ጨረቃዬ ነበር የደወለችው። ስለ ደወለች በጣም ደስ አለኝ። እርሷ እንደ ደወለች ሳውቅ መላ አካላቴ የመነቃቃት ሆርሞን ማመንጨት ጀመረ መሰል ነቃ ማለት ጀመርኩ። የያዘኝ ጭንቀትና ድብርት በየት በኩል ጥሎኝ እንደጠፋ አላውቅም። ስልኩን በፍጥነት አነሳሁትና ወደ ጆሮዬ በማስጠጋት የኔ ጨረቃ አልኩኝ በፍጥነት። ፖልዬ እንዴት አደርክልኝ አለች በለስላሳ ድምጿ። እግዚአብሔር ይመስገን ውዴ ደህና ነኝ አልኳት። ሁሌም ደህና ሁኚ እሺ እወድሃለሁ ስትለኝ አምላክ ጸሎቷን ከምላሷ ላይ እየተቀበለልኝ ይመስል ፍቅርና ደስታ በደም ስሬ ውስጥ ሲራመዱ ይሰማኝ ጀመር። በምን አይነት ቃል ማመስገን እንደምችል እንኳን አላወቅኩም። ብቻ ሔዋኔ ለእኔ ሁሉ ነገሬ ናት። ብዙ ነገሯንም እወድላታለሁ። ለምሳሌ ድምጿን፣ ሳቋን፣ ግልጸኝነቷን፣ ለአምላኳ ያላትን ፍቅር፣ አድማጭነቷን፣ ብቻ ብዙ ነገሯን እወድላታለሁ። በመሃልም የምናወራው ነገር ቆመ በማድረግ ፖልዬ ምን ልሆንልህ ብላኝ የልብ ምቴን ሰቀለችው። ከባድ ጥያቄ ነበር። ለእኔ ከምወዳት ልጅ መቅረቧ አጅቦኛል። እኔም ሔዋኔ አልኳት። ወዬ ንገረኝ ምን አለች። ትንሽ ዝም ካልኩኝ በኋላ እንግዲያውስ አድምጪኝ አልኳት። እሺ ፖልዬ እየሰማው ነው። ሔዋኔ ለጨለማው ሕይወቴ ብርሃን፣ ለቤቴ ፈገግታ የምትሰጭ፣ የእምባዬ ጠራጊ፣ የደስታዬን ሳቅ ተካፋይ፣ የከንፈሮቼ ማረፊያ፣ ለዓይኖቼ ስስት፣ ለክንዴ ድጋፍ፣ ለአእምሮዬ ሰላም እንድትሆኝኝ እፈልጋለሁ አልኳት። የምርህን ነው? አዎ የምሬን ነው። ቆም ብላ ካሰበች በኋላ ይህን እኮ ለአንተ መሆን በጣም ዝግጁ ነኝ። የደስታህን ሳቅ ተካፋይ፣ የችግር ቀንበር ተሸካሚ፣ ምኞትህን አሳኪ፣ ላንተ ስል ሕይወትን መጀመር እፈልጋለሁ አለች። ይህን ባለች ጊዜ ነበር ፍቅሬ ከተዳፈነበት ፈንቅል ዓይኖቼን በእንባ የሞላችው። ስትናገር ቃላቶች ለእሷ ያጎበድዳሉ። የቃላቷ ዜማ ለጆሮ ተስማሚ አድርጎታል። በጣም የሚገርመው ነገር ደግሞ ባወራኋት ቁጥር እንደ አዲስ አፍቃሪ አዲስ ስሜት ይሰማኛል። የምናወራው ወሬ በፍቅር ባውስጥ እየሰመጠ ሲሄድ ይሰማኛል። የባህሩን ጥግ ለማግኘት እያሰስን ነው። ልብ ለልብ እያወራን የልቧ ትንፋሽ ሕይወቴን ሲያሞቀው ይሰማኛል። ደስተኞች ሆነናል። ድንገት በመሃል ንግግር የተቋረጠ። ፖል አለች በፍጥነት። ወይ ሔዋኔ አልኳት። እኔ አንተ ጨረቃ በምትኖረው ሕይወት ውስጥ እኔ አብሬሃለሁ አትፍራሽ አለች። የፍቅር ትርጉሙ በደንብ ገብቷታል። አለሁልህ ብላ የፍቅር ሚስጥር አበሰረችኝ። ልቤን በፍቅር አደማመቀችው። ባልጠበቅኩት መንገድ ነበር በድንገት አይኔን እምባ የሞላኝ። እምባዬም ዱብ ብሎ ጫማዬ ላይ ሲንሳፈፍ ይታወቀኛል። እኔም አለሁልሽ በማለት አብሮነቴን አበሰርኳት። የፍቅርን ጥግ ከስሜት አንጥራ በመለየት አሳየችኝ። አለሁልህ መባል ግን ደስ ሲል። ጳውሎስ ነው የእውነት ናፋቂ።